አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ ኢትዮፕ ቻናል ተከታታይ ውድ እህቶቼ እንዴት ናችሁ? ሀባይብ እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ የሀጅና ኡምራ ማብራሪያ ከሚለው ላይ ዱዓ ተቀባይነት ያለባቸው ወቅቶች ከሚለው ጀምሬ አነብላችኋለሁኝ። ቢስሚላህ። ዱዓ ተቀባይነት ያለባቸው ወቅቶች፦ ሙስሊም ለሙስሊም ወንድሙ ዱዓ ሲያደርግ፣ የአረፋ ቀን የሚደረግ ዱዓ፣ ሙስሊሞች በተሳሰቡበት የዳዕዋ ቦታ፣ የመንገደኛ ዱዓ፣ ሷሊህ ልጅ ለወላጆቹ የሚያደርገው ዱዓ፣ ከውዱኡ በኋላ በሱና የሚደረግ ዱዓ፣ ትንሹ ጀመራት ላይ ጠጠር ከተወረወረ በኋላ፣ መካከለኛው ጀመራት ላይ ጠጠር ከተወረወረ በኋላ፣ ካዕባ ውስጥ የሚደረግ ዱዓ፣ ሂጅር የሚባለው ክልል ውስጥ የሰገዴ የካዕባው ውስጣዊ ክልል ነው። የሶፋ ኮረብታ ላይ የሚደረግ ዱዓ፣ የመርዋ ኮረብታ ላይ የሚደረግ ዱዓ፣ ሙዝደሊፋ መሻዒረል ሐረም ላይ የሚደረግ ዱዓ። ሙስሊም ያለአንዳች ጥርጥር ምንጊዜም የትም ቦታ ቢሆን ከዱዓ መለየት የለበትም። አላህ ሱብሓነሁ ወተዓላ በሱረቱል በቀራ 186 እንዲህ ይላል፣ ባሮችም ከኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝንም ጸሎት በለመነኝ ጊዜ እቀበላለሁ። ስለዚህ ለእኔ ይታዘዙ በእኔም ይመኑ፣ እሱም ሊፈሩ ይከጅላልና። የዱዓ ስነ ስርዓት። የዱዓ ስነ ስርዓት፦ ለሰው ዱዓ ከማድረግ በፊት መጀመሪያ ለራስ ዱዓ ማድረግ። ምሳሌ፣ አላህ ሆይ ማረኝ፣ እከሌንም ማረው ማለት። አላህን ባማሩ ስሞችና በላቁ ባህሪያቱ አማላጅነት ዱዓ ማድረግ። ወይንም ዱዓ የሚያደርገው ሰው ራሱ የሰራውን ኸይር ስራ አስታውሶ እየጠቀሰ ዱዓ ማድረግ። ወይንም በህይወት ባለና አጠገብ በሚገኝ ሷሊህ ሰው ዱዓ ማስደረግ። የሚበሉት የሚጠጡትና የሚለብሱት ሁሉ ሐላል መሆን አለባቸው። ዝምድናን በመቁረጥ ወይም ወንጀል በሆኑ ነገሮች ዱዓ ያለማድረግ። ዱዓ የሚያደርግ ሰው በመልካም እያዘዘ ከመጥፎ የሚከለክልና ከወንጀል የራቀ መሆን አለበት። ዱዓ ተቀባይነት ያለባቸው ወቅቶች። ዱዓ ተቀባይነት ያለባቸው ወቅቶች በምሽት ላይ ከሶላቶች በኋላ፣ ከአዛንና ከኢቃም መካከል ባለው ጊዜ፣ በተለይ በመጨረሻ ሲሶ ሌሊት፣ ዝናብ በሚጥልበት ጊዜ፣ በጁምዓ ዕለት በመጨረሻዋ ክፍለ ጊዜ፣ ከእውነተኛ ንያ ጋር የተያያዘ ውሃ የዘምዘም ውሃ ሲጠጣ፣ በሱጁድ ወቅት። የዱዓ ስነ ስርዓት። የዱዓ ስነ ስርዓት ፍጹም ለአላህ መሆን። ዱዓ ሲጀምሩና ሲጨርሱ አላህን እያመሰገኑና እያወደሱ በረሱል ሰለላሁ ዐለይሂ ወሰለም ላይ ሶላዋት ማውረድ፣ ሳይጠራጠሩ በጽኑ አቋም ዱዓዬን ይቀበለኛል ብሎ መመኘት፣ በዱዓ ወቅት ልብን መሰብሰብ፣ በችግርም ሆነ በደስታ ጊዜ ዱዓ ማብዛት፣ ከአላህ በስተቀር ወደ ማንም ዱዓ ያለማድረግ፣ በራስ ላይ፣ በቤተሰብ፣ በልጅና በንብረት ላይ መጥፎ ዱዓ ያለማድረግ፣ ድምፅን ዝቅ አድርጎ ሳይጮሁ በአላህ ፍራቻ ዱዓ ማድረግ፣ በሰሩት ወንጀል ጥፋተኝነት አምኖ ለአላህ ምህረት መጠየቅ፣ ያገኙትንም ጸጋ ከአላህ መሆኑን አውቆ ማመስገን፣ በዱዓ ወቅት ከይውልኝ መራቅ፣ ከሁሉም ሀሳብ ነፃ ሆኖ በተመስጦ በተስፋና በፍራቻ ዱዓ ማድረግ፣ የበደሉትን ሰው በደሉን መካስና ተውበት ማድረግ፣ ዱዓን 3 ጊዜ መደጋገም፣ በዱዓ ጊዜ ሁለት እጆቹን መዘርጋት፣ ከተመቸ በዱዓ ጊዜ ውዱኡ ማድረግ፣ ከውዱኡ ጊዜ ረጋ ብሎ ከአላህ ጋር ስነ ስርዓት መጠበቅ። ዱዓ ረሱል ሰለላሁ ዐለይሂ ወሰለም እንዲያሉት ምርጥ ዱዓ ማለት የአረፋ ቀን ዱዓ ሲሆን እኔና ነብያቶች ከተናገርናቸው ምርጥ ቃል ብለው የሚከተሉትን ጠቅሰዋል። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምድ ወሁወ አፎን ወለሁል ሐምድ ዩህዪ ወሚቱ ወሁወ ዐላ ኩሊ ሸይኢን ቀዲር። ሌላው በሐዲስ እንዴት ተረጋገጠው ረሱል ሰለላሁ ዐለይሂ ወሰለም አላህ ዘንድ የተወደዱት ቃላቶች አራት ናቸው ብለዋል። እነሱም ሱብሓነላህ ወልሐምዱሊላህ ወላኢላሃ ኢለላህ ወላሁ አክበር። ይህን ዚክር ሐሳብ ሳይባክን በጥሞና መደጋገም የተወደደ ነው። በተጨማሪ በዚህ በተከበረው ቀን የታወቁ ዱዓዎችና ዚክሮችን ማብዛት በጣም ተገቢ ነው። ከዱዓዎች ሱብሓነላህ ወልሐምዱሊላህ፣ ሱብሓነላሂል ዐዚም፣ ከጉድለት የጠራ አላህ ምስጉን ነው፣ የጠራው አላህ ክቡር ነው። ላኢላሃ ኢለላህ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን፣ ከአንተ በስተቀር ሌላ ጌታ የለም፣ የጠራህ አላህ ሆይ እኔ ከበዳዮች ነኝ፣ እኔ ከበዳዮች ነኝ። ላኢላሃ ኢለላህ ወላ ነዕቡዱ ኢላ ኢያህ ለሁ ኒዕማ ወለሁል ፈድል ወለሁል ሰናኡል ሐሰን። ከአላህ በስተቀር ጌታ የለም፣ ከእሱ በስተቀር ማንንም አንገዛም። ጸጋ በረከትና ውዳሴ ለእሱ ብቻ ነው። ላኢላሃ ኢለላህ ሙኽሊሲነ ለሁዲነ ወለው ከሪሀል ካፊሩን። ከአላህ በስተቀር ጌታ የለም፣ ምንም እንኳን ካፊሮች ቢጠሉም ሃይማኖት ፍጹም ለሱ ብቻ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ የሌለበት ኃይልም ሆነ ጥንካሬ የለም። ረበና አቲና ፊ ዱንያ ሐሰናተን ወፊል አኺረቲ ሐሰናተን ወቂና አዛበናር። ጌታችን ሆይ በዱንያም ያማረውን ስጠን፣ በአኺራም ያማረውን ስጠን፣ ከእሳት ቅጣት ጠብቀን። በሱረቱል ጋፊር ቁጥር 60 ጌታችሁም አለ ለምኑኝ እቀበላችኋለሁና እነዛ እኔን ከመገዛት የሚኮሩት ተዋራጆች ሆነው ገሃነም በእርግጥ ይገባሉ። እሱ የተዘረጉ የባሪያውን እጆች ባዶውን መመለስ ያፍራል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሙስሊም በዱዓው ውስጥ ዘመድ መቁረጥና ወንጀል ሳይቀላቀል ሲለመን ከሶስት ነገር አንዱ ሳይሰጠው አይቀርም። ይሄውም ዱዓ ውጤቱ ይዘገያል፣ ወይም ለአኼራው ይቀመጣል፣ ወይም የዱዓው ተመጣጣኝ የሆነ አደጋ ይመክትለታል። ውድቶቼ ሰምተው ከተጠቀሙት ያድርገን። ትክክል ከሆንኩኝ ከረቡል ዓለሚን ነው፣ ከተሳሳትኩኝ ከራሴውና ከሸይጧን ነው። በያላችሁበት አላህ ይጠብቃችሁ ውድ እህቶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።